ብዙዎቻችሁ የሰው ቪዲዮዎችን ቲክቶክ ላይ post በማድረግ ብቻ የቲክቶክ reward program ን join ማድረግ እንደማይቻል comment ላይ ስትጽፉ ነበረ። በትናንትናው ወይም ደግሞ ከትናንትና ወዲያ በተለቀቀው ቪዲዮ ላይ ግን እንዴት አድርጌ የሰው ቪዲዮዎችን ብቻ post በማድረግ በ7 ነው በ8 ቀን ውስጥ እንዴት አድርጌ ከ10,000 በላይ ተከታዮች ማፍራት እንደቻልኩኝ፣ በ7 ቀን ውስጥ ብቻ ከ2.9 ምናምን ሚሊዮን በላይ view ዎች ማግኘት እንደቻል፣ እንዲሁም ደግሞ የቲክቶክ reward program ን join ለማድረግ application ኑ ተፈቅዶልን እንዴት apply እንዳደረግኩኝ አሳይቻችኋለሁ። እንዲሁም ሁለተኛው ዙር accept እንደረጋለን አንደረግም የሚለውን ነገር ማወቅ የምትፈልጉ ሰዎች ካላችሁ comment ላይ አስቀምጡልኝ ብያችኋለሁ። Part two part two ብላችሁ እንድታስቀምጡ ጠይቂያችሁ ብዙዎቻችሁ part two እንዲሰራና እውነት ነው ውሸት ነው የሚለው ማረጋገጥ እንደምትፈልጉም በተደጋጋሚ ጽፋችሁልናል። ዛሬ የመጣሁትኝ እውነት መሆኑና ውሸት መሆኑን እንድታረጋግጡ። Apply ያደረግነው እንግዲህ በ4 ነው፣ September 4 ነበረ apply ያደረግነው ከ4 ሰዓት 5 ሰዓት አካባቢ ቀን ላይ። ከዛ ከሰዓት 8 ሰዓት ምናምን ላይ ቲክቶክ ላይ notification የተላከል። በዛን ሰዓት ላይ record አድርገን ለእናንተ part two ስላላችሁን እሱን record አድርገን ልናሳያችሁ ነበረ ትናንትና post የሚደረገውን ቪዲዮ። ነገር ግን በተለያዩ ስራዎች በጣም busy ስለነበር ወይም ብዙ ስራዎች መጥተውብን ስለነበር ቪዲዮን በሰዓቱ አድርሰን መልቀቅ አልቻልንም። ነገር ግን ዛሬ ከአንድ ቀንም በኋላ ቢሆን የዛንኑ ቀን የተቀረጸውን ቪዲዮ ዛሬ እንግዲህ እንለቅላችኋለን ማለት ነው። ዛሬ I hope September ስንት ነው? 7 ነው። ስለዚህ 5 ላይ apply አድርገን 5 night ላይ then 6 አለፈ፣ ዛሬ 7 ማለት ነው። Normal። So አሁን እያንዳንዱን step ታያላችሁ። Verification process ኡን በባለፈው አሳይቻችኋለሁ። እናም በእርግጠኝነት accept እንደረጋለን፣ እንደሚደረግም አውቃለሁ። Because አሁን በእርግጠኝነት ከ13 ከ14 በላይ ቻናሎች ወይም ደግሞ የቲክቶክ account ኦችን run አድርጌያለሁ በ local ም በ international ም ደረጃ በብዙ ሺህ ተከታዮች ያሏቸውን account ኦች ማለት ነው። So I know algorithm ስል ከ ego አንጻር ሳይሆን real እንደሆነ ዛሬ እናያለን ማለት ነው። ስለዚህ የመጀመሪያው ቪዲዮአችን የሚሆነው ወደ ቲክቶክ account ኣችን እንገባለን ማለት ነው። ወደ ቲክቶክ account ኣችን ስንገባ "Creator reward program just got better" የሚል notification ይመጣልናል ማለት ነው። ስገባ እንግዲህ የመጀመሪያው part የመጣልን ይሄ 11.9 እያለ ነው። አሁን I think 11 ምናምን ገብቷል። ይሄ እንግዲህ የምትመለከቱት የመጀመሪያውን አያችሁት አይደለ? 2.1 ምናምን ብሎ ነው የሚያሳየን። Follower ኣችንም ደግሞ 10,900 ደርሶ ነበረ በሰዓቱ ማለት ነው። ከዛ ይሄን notification ከደረሰን በኋላ ያው ቀሪውን part ለማሟላት ማለት ነው የ8 ሰዓት አካባቢ እንደዚህ ብሎ ቲክቶክ ላከልን። ከዛ ቀሪውን part ደግሞ ማታ ላይ ነው የቀረጽኩትኝ። So ማታ ላይ ስቀርጸው ወይም ደግሞ ማታ ለመቅረጽ ስሞክር ምን ያህል follower add እንዳደረገ በዚህ አጋጣሚ እናያለን ማለት ነው። So ማታ ላይ account ኣችን አደገና 11.3K ተከታዮች አለው ማለት ነው። ሶስት ነጥቡን ተጭነን ወደ ቲክቶክ ስቱዲዮ እንገባለን ቀጥታ። ከዛ በተጨማሪ ደግሞ account ኣችን check ማድረግ አለብን። ሁሌም ቢሆን account ኣችሁን check አድርጉ። So account check የሚለውን እንጫነዋለን። ስለዚህ account ኣችን ችግር አለበት የለበት የሚለው እያንዳንዱን ያሳየናል ማለት ነው። So account ኣችን check ከተደረገ በኋላ ወደ ቀጣዩ step እንድንሄድ ይሰጠናል። ወይም account ኣችን ላይ ችግር ካለበት ቪዲዮ ካለ ማስተካከል እንድንችል ማለት ነው። Account in good standing ይለናል። Account ኣችን ንጹህ ነው ማለት ነው። So back አድርገን እንወጣና ወደ monetization program እንሄዳለን። So monetization ላይ view all monetization ብለን እንጫነዋለን። Eligible እና ineligible ፕሮግራሞች አሉ። አሁን እኛ ሁሉም ጋር eligible ነን ያለ ነው ማለት ነው። So ከታች እንወርድና active program ውስጥ ከቶታል። እንግዲህ eligible ከሆናችሁ በኋላ join ስታደርጉት active program ብሎ ታች ጋር ያስቀምጣችኋል። ከዚህ በፊት አሳይቻችኋለሁ። የተለያዩ ቪዲዮዎች ጋር ከዚህ በፊት የነበሩ ቪዲዮዎች ጋር ብታዩ ታገኙታላችሁ። ስለዚህ active ውስጥ ከቶታል። ምክንያቱም ቲክቶክ reward ማለት ነው። Active ስለሆነ ቲክቶክ reward የሚለውን እንጫነዋለን። አሁን active መሆኑ ሳይሆን ዋና ጉዳዩ active ሆኖ ገንዘብ ሰርቶ ያን ገንዘብ ደግሞ የማውጣት process አለ። እሱን ገንዘብ ለማውጣት የምንችልበት payment method አለ። እሱን payment method integrate ማድረግ አለብን። ከዛ በተጨማሪ ደግሞ ID verification ያስፈልገዋል። ወደዛ process ሊወስደን ስለሚፈልግ ቲክቶክ ስንጫነው ወደ ቲክቶክ ውስጥ ይወስደናል ማለት ነው። ወደዛ form ይወስደናል። ሲከፍትልን ምን ብሎ ይመጣል? "More information needed for payment" ብሎ creator reward last update የተደረገው September 4 ላይ ጋር እንደምታዩት ማለት ነው። ስለዚህ verification ID እና setup payment method የሚል ይመጣልናል ማለት ነው። ቀጣዩ part setup payment method እና verification ከመጣልን በኋላ እኛ ምን እንለዋለን? Verify እንለዋለን ማለት ነው። Verify። በዛ መሰረት እኛ accept መደረግ አለመደረጋችንም እያንዳንዱ step እየለየንና እያወቅን መሄድ እንችላለን። ያን ያህል complicated አይደለም። ስለዚህ creator reward ላይ ስንገባ ምን ይለናል? Creator reward more information needed for payment ይላል። በቃ accept አድርገውናል። ለ payment ግን more information ይፈልጋሉ። ያ ምንድነው? Verify ID እና ደግሞ setup payment method ነው የሚጠይቀን ማለት ነው። አሁን እዚህ ጋር ከታች ጋር ምን ይላል? We are setting up your dashboard ይላል። Dashboard ኣችን performance check ለማድረግ start እያደረጉ እያዘጋጁልን እንደሆነ ይናገር። ከታች ጋር ደግሞ ይላል start your journey ብሎ ያስቀምጣል። ከመቼ ጀምሮ? September ጀምሮ ከ4 ከታች ጋር September 4 ብሎ ያስቀምጠዋል። So verify ID የሚለው ከተጫነው ማለት ወደ ID verification ይወስደናል። ID verification ማለት ፓስፖርታችሁን ወይም national ID ያችሁን ተጠቅማችሁ verify ማድረግ ትችላላችሁ። So አሁን እኛ ሀገሩን UK የሚለውን እንቀይረዋለን ኢትዮጵያ ብለን። ኢትዮጵያ ብለን ስንቀይረው ወደ ምን ይመጣል? ፓስፖርት ብቻ የሚል ይመጣል። Don't worry፣ ፓስፖርት ስላለ የግዴታ ፓስፖርት ያስፈልጋችኋል ማለት አይደለም። National ID መጠቀም ትችላላችሁ። ስለዚህ next እንለዋለን ከታች።
ፓስፖርታችንን ወይም እንትናችንን verify ወደምናደርግበት process ይወስደናል። So እዚህ ጋር ያሳየናል ID ያችንን ምን መሆን እንዳለበት፣ crop መሆን የለበትም፣ blur መሆን የለበትም። እያንዳንዱ ነገር ያሳየናል፣ ወይም ደግሞ የተሸፈነ ነገር መኖር እንዳለበት ይነግረናል። ከዛ እሱን እንዴት ማንሳት እንዳለብን፣ እንዴት ማስገባትን፣ expired ም መሆን የለበትም። Expired በሆነ እንትን ማድረግ እንችላለን፣ አይቻልም። ከዛ expired መሆን እንደሌለበትም ይነግረናል። So እኛ allow እንለዋለን ማለት ነው። ቀጣይ place photo page of ID within the frame ይላል። በ frame ውስጥ ፎቶ እንድናስገባ ያሳያል። እኔ እንዳልኳችሁ ከ10 ምናምን በላይ run ስለምናደርግ almost የኔ ብዙዎቹ ID ዎች join ተደርጎባቸዋል። ስለዚህ እንደ አጋጣሚ የቅርብ ሰው ወይም ደግሞ የጓደኛዬን ምድረ ፓስፖርት የጓደኛዬን ፓስፖርት ነበረ በሰዓቱ ተጠቅሜ ለእናንተ እየቀረጽኩላችሁ ነበር፣ ለእናንተ sacrifice እያደረኩኝ ነበረ። ይህንን እናስገባዋለን። ካስገባንለት በኋላ በትክክል reflection መኖሩን check አድርገን ማታ ላይ በጥንቃቄ ነው። ከዛ በኋላ ካስገባችሁለት በኋላ upload ካስገባችሁለት በኋላ "Confirm if all information is clear and readable" ይለናል። ሁሉም information ኖች ንጹህ ግልጽ መሆናቸውና የሚነበቡ መሆናቸውን እርግጠኛ ከሆናችሁ ከዛ confirm and upload ትሉታላችሁ ማለት ነው። ታች ጋር confirm and upload ስትሉ "Checking, please wait" ይላል። ከዛ ወዴት ይወስደናል? "Checking your ID" ብሎ "Stay on the screen, this may take a few seconds" ብሎ ይመጣል። ከዛ ይችኛዋ በቀይ መስመር screen ኗ እስከምትሞላ ድረስ ይጠብቃል። ከዛ ይጨርስና verify ተደረገ ማለት ነው። ID ምን ሆነ ማለት verify identity verified ሆኗል ብሎ እያንዳንዱ submit የተደረገው information ምናምን ያሳየናል ማለት ነው። በዚህ መሰረት so ቀጣዩ part verified የምናደርገው ምንድን ነው? Setup የምናደርገው payment method ኣችን ነው። So ስለ payment method PayPal የመሳሰሉት እንዴት ማውጣት እንደምችሉ ከዚ በፊት ብዙ ቪዲዮ ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። PayPal ከኢትዮጵያ ሆናችሁ እንዴት ማውጣት እንደምችሉ። So ይህንን እንጫነዋለን። ከዛ payment method ን refresh ስናደርገው payment method setup የምትል ትመጣለች። ከዛ በኋላ setup payment method የሚል ይመጣልናል። "More information needed for reward payout" ይላል። ከዛ setup እንለዋለን payment method ኡን ታች ጋ setup ስንለው ወደ payment method ኣችን ይወስደናል። So payment method ኣችን ጋር ሲወስድ ሁለት አይነት መንገድ ነው የሚጠቀመው። የ UK account አይደል የከፈትነው። እንደምትመለከቱ screen ጋር ሁለት አይነት መንገድ አለ። PayPal wallet እና እንዲሁም ደግሞ ባንክ direct bank transfer አለ ማለት ነው። ስለዚህ UK ን ብትሆኑ አብዛኛውን የእኛ master class ም join እየተማራችሁ የምትገኙት ከኢትዮጵያ ውጭም ያላችሁ ሰዎች ስለሆናችሁ ያው ማካተት ስላለብን ላሳያችሁ እስኪ እዚህ ጋር፣ ምክንያቱም እናንተ መጠቀም ስለ direct bank ማስገባት ስላላችሁ ከዛ ውጭ ነው payment። ስለዚህ direct bank form ኡ ምን ይመስላል የሚለውን ላሳያችሁ፣ ከዛ ደግሞ የ PayPal ኡን አሳያችኋለሁ። Direct bank ላይ እንገባለን። ስንገባ እሱን ፕረስ ስናደርገው ወደ ኢሜይላችን verification ይልካል ቲክቶክ ማለት ቲክቶክ verification code፣ እሱን ኮድ እናስገባለታለን ቲክቶክ ላይ። እሱን ኮድ ካስገባን በኋላ ወደ form ይወስደናል። ባንክ direct bank link ባንክ ላይ ያመጣለን። ከዛ የባንክ information ኣችሁን first ና last name ኣችሁ sort code እንድታስገቡ ይጠይቃችኋል። ከዛ link የባንክ holder ኡን link እንድታስገቡ ይጠይቃችኋል። ከዛ ኢሜይሉ እንድታስገቡ ይጠይቃችኋል ማለት ነው። ይሄ information ካላችሁ ውጭ ያላችሁ መጠቀም ትችላላችሁ። ከዛ next ብላችሁ ወደ ቀጣዩ step ትሄዳላችሁ። አሁን እኛ ኢትዮጵያ ውስጥ ያለን የምንጠቀሙ ብዙ ጊዜ PayPal ነው። ስለዚህ back እናደርግና ወደ PayPal እንሄዳለን። PayPal ውስጥ እንገባለን። PayPal ውስጥ እንገባ አሁንም ኢሜይል ይልክልናል ቲክቶክ። ኢሜይላችን ውስጥ እንገባለን። ኢሜይል ውስጥ ያለውን ኮድ እናስገባለታለን። ኢሜይል ውስጥ የመጣልን ኮድ ካስገባ በኋላ PayPal direct ይወስደናል። ወደ PayPal page ይወስደናል። So PayPal page ጋር ከወሰደን በኋላ ሰማያዊውን እንጫነዋለን። እዚህ ጋር blur ስላደረገው ነው፣ በደንብ ስለማይታይ ነው። ሰማያዊውን ስንጫነው ምን ይላል? PayPal ብሎ ወደ PayPal login እንድናደርግ ይወስዳል። So እኔ ወደ PayPal account ይገባለሁ፣ password እናስገባለሁ፣ login እለዋለሁ። ምክንያቱም ስልኬ ጋርም PayPal ስላለ ነው። ወደ PayPal ይወስደናል። ከዛ security check ነው የሚያደርገው PayPal። እሱን security check "I'm not robot" የሚለውን አስገብተን security check ኡን ከጨረሰ በኋላ ከዛ "We sending you to TikTok PayPal will not ask for any information after this page" ይለናል። So PayPal ኣችንን connect አደረገው ይታያችኋል። ላይ ጋር connect አድርጎ ጨረሳል። ወዲያውኑ በ information ሳይጠይቅ ከ PayPal ኣችን ጋር connect አደረጋለን። So ከ PayPal ኣችን ጋር connect ስላደረገ እኛ back እናደርጋለን፣ እንመለሳለን ማለት ነው። So back የምትለው ምልክት ስንጫናት ሜና set up your payment method ብሎ ተጨማሪ payment method ከፈለጋችሁ add ማድረግ ትችላላችሁ። ግን አሁን እኛ የ PayPal ኡ አንደኛው ይበቃናል። ስለዚህ complete እንለዋለን ማለት ነው። Complete ስንለው ወደ ጨረሰ payment method ኣችን። አሁን ላይ ጋር setup payment method የምትለዋ ትጠፋለች ማለት ነው። አይሱታ refresh ስናደርገው ራሱ refresh ያደርግና ሁሉም ነገር ጨረስ ማለት ነው። ከዛ ምን ይላል ላይ ጋር "We are setting up your dashboard" ብሎ dashboard ኣችን "Start your journey" ብሎ ያመጣል። ከዛ payment እያንዳንዱን ያሳየናል እዚህ ጋር ማለት ነው። እያንዳንዱ ነገር standard revenue እና additional revenue ዎችን ያሳየናል ማለት ነው። Qualified እና non qualified የሚባል view አለ ማለት ነው። ስለዚህ የሰው ቪዲዮን post በማድረግ join ማድረግ ስለዚህ አሁን ከዚህ በኋላ post የምታደርጓቸው እያንዳንዱ ቪዲዮዎች ከ1 ደቂቃ በላይ ከሆኑና original ከሆኑ እዚጋ ይላል "Start posting 1 minute plus videos" ብለው ከዛ "Make sure your videos are original, high quality and over 1 minute long" ይላል። ከ1 ደቂቃ በላይ እና high quality መሆናቸውን እንዲሁም ደግሞ original መሆናቸውን check አድርጉ ይላል። ስለዚህ ከዚህ በኋላ post የምታደርጉት እንዴት post ማድረግ እንዳለባችሁ፣ እንዴት እስቲ እንኳን የሰው ቪዲዮ እንኳን ብትጠቀሙ እንዴት አድርጋችሁ መጠቀምና post ማድረግ እንደምችሉ ደግሞ ሌላ ቴክኒክ አለው። እሱ እንደሰራላችሁ የምትፈልጉ ካላችሁ ታች comment ላይ ያስቀምጡ። እኛ master class ኣችን ላይ በስርዓት የምናስተምረው ወይም የምናሳየው ኮርስ ነው። ይሄኛውን ዋናው focus የምናደርገው ይሄ join ማድረጉን እንዴት apply ማድረግ እንደምታደርጉ I think እዚህ ጋር እንዴት እንደራሱ ቪዲዮ post ማድረግ እንደምችሉ በጣም ጨቅ ቪዲዮ ሰርቼላችኋለሁ። እየገባችሁ ማየት ትችላላችሁ፣ እየገባችሁ ማለት ነው። ነገር ግን እኛ ኮርስ ላይ እኛ master class ላይ ስትመጡ የምሬ ነው በግልጽ የምነግራችሁ እናንተ እንዴት አድርጋችሁ ገንዘብ make ማድረግ እንደምችሉ፣ ከዚህ በፊት የነበሩ ተማሪዎቻችን ምን ያህል make እያደረጉ እንደሆነ፣ እንዴት አድርጋችሁ መስራት እንዳለባችሁ content creation everything from zero ከኢትዮጵያ ሆናችሁ ቲክቶክ Shop ም ቲክቶክ Creator Reward እንዲሁም ደግሞ ከኢትዮጵያ ውስጥ ራሱ ቲክቶክ ተጠቅማችሁ እንዴት አድርጋችሁ ገንዘብ መስራት እንደምችሉ ነው እናሳያችሁ። ስለዚህ ይሄኛው part ነው የቲክቶክ master class ኣችን ነው። በጣም ብዙዎቻችሁ የምትፈልጉት ከሆነ እና ይሄ ቪዲዮ ደግሞ at least ከ1,000 like በላይ ከገባ በእርግጠኝነት ያን ቪዲዮ እንዴት መስራት እንደምችሉ እና ገንዘብ እንዴት ማግኘት እንደምችሉ monetize ከሆናችሁ በኋላ ያለውን እሰራላችኋለሁ ማለት ነው። So በዚህ መሰረት ጨረስን ማለት ነው። ምን ሆነን verify አድርገን account ኣችንን join አደረግ ማለት ነው። ያ ማለት accept ተደረገናል ማለት ነው። Accept መደረጋችን ራሱ ቲክቶክ ይልክልናል verification ማለት ነው። So የመጨረሻው እንደምትመለከቱት ቲክቶክ update ብሎ ታች ጋር ይመጣልናል። እዚህ ጋር ታች ጋር እንደምትመለከቱት activities ከሚለው በታች creator updates ብሎ ይመጣል። ከዛ ደግሞ system notifications ብሎ monetization ብሎ ይመጣል ታች ጋር ማለት ነው። You have been verified your identity and setting payment method ኣችሁና ID ያችሁን verify አድርጋችኋል ብሎ እዚህ ጋር ያሳየናል በስርዓት ማለት ነው። አሁን ያ verify የተደረገውን ፕረስ ስናደርገው ወደ ቲክቶክ reward ኣችን ይወስደናል ማለት ነው። በቃ ቲክቶክ reward ኣችን አሁን ገንዘብ መስራት ይችላል። Any ቪዲዮ post የምናደርገው ገንዘብ መስራት ይችላል ማለት ነው። ስለዚህ ቪዲዮ post ለማድረግ recent video እዚህ ጋር ገብታችሁ upload ማድረግ ትችላላችሁ። ቀላል ነው። ታች ጋር upload የምትለዋን ስትጫኑት የምትፈልጉትን ቪዲዮ አስገብታችሁ upload ማድረግ ትችላላችሁ። አንደኛው መንገድ በዚህ አይነት መንገድ upload አድርጋችሁ መጠቀም ትችላላችሁ። ከዛ ሁለተኛው እዛው ጋር ከተወሰነ ደቂቃ በኋላ maximum ከ10 ከ15 ደቂቃ በኋላ ደግሞ ድጋሚ verification update ይልክልናል ማለት ነው ቲክቶክ። Verification update ደግሞ ብሎ ይልክልናል ከ8 ደቂቃ በኋላ system ኣችን update እንደሆነ፣ verification ኣችን፣ payment method ኣችን everything verify እንደሆነ ያሳይናል። ስንጫነው ወደ ቲክቶክ reward program ይወስደናል ማለት ነው። እንደምታዩት setup አድርገን ሙሉ ነገራችን እንደጨረስና ቲክቶክ reward ኣችን join እንዳደረግን ያሳየናል። Dashboard ኣችንም ደግሞ እያዘጋጁ እንደሆነ ያሳውቃል። አገኛቸው። ከዛ በመጨረሻ የመጨረሻ part የሚሆነው እንግዲህ እዚህ ጋር update ውስጥ የምናየው ID verified ሆኗል ብሎ እያንዳንዱን update system notification update ያሳየናል። ለቲክቶክ creator reward አሁን continue with creator reward any video post ብታደርጉ ገንዘብ መስራት ይጀምራል ማለት ነው። ይሰራል። ከዛ ID ያችን verified ሆኗል። ከዛ ደግሞ እያንዳንዱ information ኣችን submit ተደርጎ ማለቁን ይነግረናል ታች ጋር እንደምታዩት ማለት ነው። በዚህ መሰረት account ኣችን setup ተደርጎ እንዳለቀ dashboard ኣችን ደግሞ እየሰሩበት እንደሆነ dashboard ኡን እያስተካከሉ እንደሆነ ይነግረናል። ቲክቶክም ምን ይላል? ያው ስንጫነው dashboard ኡን "We are preparing for your dashboard. Your creator program dashboard will be giving you breakdown of your rewards. We have need 3 days after the registration of prepare for your dashboard." Dashboard ኣችን prepare አድርጎ ለመጨረስ 3 ቀን እንደሚፈጅባቸው ያስቀምጣል ማለት ነው። ስለዚህ ከዚህ በኋላ ምን ሆኗል? Join አድርገን active ሆኗል ማለት ነው። ቲክቶክ reward ፕሮግራማችንን active አድርገናል፣ join አድርገናል፣ accept አድርጎናል ቲክቶክ ማለት ነው። ስለዚህ እና comment ላይ ስትጽፉ የነበራችሁ ምናምን እኔም በእርግጠኝነት I know እንትን ነው እስኪ የሰዎችን ጥያቄ እንደዚህ አይነት ሀሳብ ያላችሁ ሰዎችን check ለማድረግ ነበር ያመጣሁትን ጥያቄው። Accept እንደረጋለን አንደረግም እስኪ እናያለን ያልኳችሁ፣ ግን 100% accept እንደምንደረግ I know። Monetization ከሆንም ካልሆንም አሳያቸዋለሁ። 100% ግን monetize እንሆናለን because experience ኡ ስላለ ነው። ሌላ ምንም ነገር የለውም። አውቅ ነበረ ብያቸዋለሁ። አውቃለሁኝ accept እንደምንደረግ። ለእናንተ ደስ እንዲላችሁ accept መደረጋችን ማወቅ የምትፈልግ ከሆነ ታች comment ላይ አስቀምጡልኝ ብያችሁ part two እንሰራ ጠይቃችሁኝ Part two በዚህ መሰረት አዘጋጅቼላችኋለሁ። So የቲክቶክ master class ኣችን join ማድረግ የምትፈልጉ ሰዎች ካላችሁ፣ በዚህ ሰዓት ብዙ ሰዎች ኢትዮጵያ ውስጥ እየኖሩ ከቲክቶክ ከ300 እስከ 3600 ዶላሮችን በወር እየሰሩ ይገኛሉ። ነገር ግን ብዙ ሰዎች ቲክቶክ ላይ ብዙ ቪዲዮዎችን ይለቃሉ። ቪዲዮዎቻቸው ብዙ እይታ አያገኙም፣ viral አይሆንላቸውም፣ ብዙ ተከታዮችን አያገኙም። ከዚህ በተጨማሪም ደግሞ ስትራቴጂ እንዴት ማውጣት እንዳለባቸው፣ ያ ብቻ አይደለም፣ ቲክቶክ ላይ መስራታቸው ዋና አስፈላጊ የሆነውን monetization ወይም ደግሞ ገንዘብ መስራት ያለባቸው ፈጽሞ አያውቁም። ከዚህ በተጨማሪም ደግሞ ማስተር ካርድ፣ ፔፓል እንዲሁም ደግሞ የውጭ ስልክ ቁጥሮችንም እንዴት አድርገው ማግኘት አያውቁም። International account ከፍታችሁ በወር ከ3000 እስከ 3600 ዶላር ድረስ መስራት የምትችሉበትን ትምህርት ወይም ኮርስ ከሀ እስከ ፐ አዘጋጅተንላችኋል። ይህን ኮርስ ለአራተኛ ዙር የሚዘጋጅ ስለሆነ እያንዳንዳችሁ እንዳያመልጣችሁ። ምክንያቱም በመጀመሪያ ዙሮች ላይ እንዲሁም ደግሞ በሁለተኛ በሶስት ዙሮቻችን ላይ የሚገኙ ተማሪዎቻችን በሺዎች የሚቆጠሩ ገንዘቦችን እየሰሩ ይገኛል። ስለዚህም እናንተም ከነዛ ተማሪዎች መካከል አንዱ መሆንና በቀላሉ በቀን ከ2 ሰዓት እስከ 3 ሰዓት ብቻ በማጥፋት ብዙ ሺህ ብሮችን ማግኘት የምትችሉበትን ኮርስ ከዜሮ ጀምረን እስከ advance level ድረስ አንድ በአንድ እናሳያችኋለን። ምክንያቱም እኛ ስላደረግነው እንዲሁም ተማሪዎቻችን ማድረግ ስለቻሉ እናንተም በሚገባ ማድረግ ትችላላችሁ። እዚህ screen ላይ የምትመለከቷቸው ተማሪዎች ግን ከዚህ በፊት የቲክቶክ master class ን እኛ ጋር ተምረው በወር ከ300 እስከ 3600 ዶላር ድረስ እየሰሩ የሚገኙ ተማሪዎች ናቸው። ስለዚህ እናንተም ይህንን የቲክቶክ master class join በማድረግ ብቻ በወር ከዚህ በላይ ገንዘቦች መስራት የምትችሉ ሲሆን ይህ ብቻ አይደለም። በቲክቶክ master class ውስጥ የምታገኟቸው እንዴት አድርጋችሁ AI መጠቀም እንደምትችሉ፣ እንዴት በ AI ቪዲዮ መስራት እንደምትችሉ፣ እንዴት script ማዘጋጀት እንደምትችሉ፣ እንዴት ማስተር ካርድ፣ ፔፓል የመሳሰሉ online payment መስሪያ መንገዶችን በቀላሉ ማውጣት እንደምትችሉ፣ እንዴት viral የሆነ content ማዘጋጀት እንደምትችሉ፣ እንዴት አድርጋችሁ ቲክቶክ ላይ ገንዘብ መስራት እንደምትችሉ ከሀ እስከ ፐ በ2 ወር ጊዜ ውስጥ እጃችሁን ይዘን እናሳያችኋለን። ይህን ኮርስ ከወሰዳችሁ በኋላ በእርግጠኝነት ቢያንስ ከ300 ዶላር በላይ በወር እንድትሰሩ ያደርጋችኋል። የምንቀበለው በጣም ጥቂት ተማሪ ስለሆነ አሁኑ ተመዝገቡ። ለመመዝገብ እታች description ላይ በሚገኘው link ወይም ደግሞ በዚህ link ገብታችሁ ወይም በዚህ QR code ገብታችሁ scan አድርጋችሁ መመዝገብ ትችላላችሁ። ከተመዘገባችሁ በኋላ የከፈላችሁበትን ደረሰኝ በ @አልበትር26 የቴሌግራም channel screenshot ብቻ መላክ ይጠበቅባችኋል። የእኛ team ኦች በ6 ሰዓት ውስጥ ብቻ approve ያደርጉላችኋል። ይህ እድል ፈጽሞ አያመልጣችሁ።